በቅርቡ በአንድ መድረክ ላይ ኢትዮጵያ አመስግና ስናይ ደስ አለን። ይሄኛው አበዳሪ በእውነት መቼና እንዴት እንዳበደረኝ ቢያስታውሰኝ እኔ መልስለታለሁ። እውነት ለመናገር ኃላፊነት የወሰዳችሁበት ማህበር ምን ላይ እየተንቀሳቀሰ ነው? ትላንትን ማበጠር ጥሩ ነው። ማበጠሪያ ደግሞ ጥሩ ነገር ነው እና አንተ ግን መቼ ነው የምታረጀው? ጤና ይስጥልን ውድ ተመልካቾቻችን፣ ተዋናይና አዘጋጅ ካሌብ ዋለልኝ እባላለሁ። በማን ይጠየቅ እንግዳ ሆኜ ከማዕከላችሁ እገኛለሁኝ። የደረሱኝ ጥያቄዎች አሉ። ለእነዚህ ጥያቄዎች ተራ በተራ መልስ እንሰጣለን ማለት ነው። መልካም ቆይታ ይሁን። የመጀመሪያው ጥያቄ፣ የሆነ ቀን የፀጉር ማበጠሪያ ከሱቅ ገዝተኸኝ ለማን ነው ብዬ ስጠይቅህ ለራሴ አልከኝ። በድጋሚ ጠየቅኩህ፣ የትናንት ትዝታንን ላበጥር አልከኝ። እንዲሁ ስለዚህ ጉዳይ ትንሽ አውጋኝማ ይላል የመጀመሪያው ጥያቄ። እውነት ለመናገር ይሄ ማበጠሪያ ስገዛ ያገኘሁትን ወዳጄን ማስታወስ ቢያቅተኝም እውነት ትላንትን ማበጠር ጥሩ ነው። ማበጠሪያ ደግሞ ጥሩ ነገር ነው እና ብዙ ትላንትናዎቻችን መበጠር እንዳለባቸው አስባለሁኝ። Physically የሚታየውን ፀጉር ሳይሆን ማንነታችንን ማበጠር ከቻልን፣ በባለፈው ማንነታችን ውስጥ የተሳሳትናቸውን ስህተቶች፣ የሰራናቸውን ደግ ነገሮች በደንብ ማስታወስ ከቻልን እኛነታችን በትክክል እየተራመደ ነው ማለት እንችላለን። ለምን በጎ ነገር በጎ ነው፣ ያንጻል፣ የታነጸ መስመር ስለሆነ። ነገር ግን ካለፍነው ከትናንታችን ስህተት ማስታወስ የምንችል ከሆነ ያን ስህተት አንደግምም። ብዙ ጊዜ ስህተትን አለማሰብ፣ ስህተትን አለማየት፣ ስህተትን አለማወቅ ነው ወደ ስህተት የሚያራምደን እና የትናንትን ስህተት፣ ያልተበጠረ ስህተታችንን አበጥረን ከሱቅ ማበጠሪያ ገዝተን ማረም የቻልን ቀን እኛነታችን በደንብ ይራመዳል ማለት ነውና አንተ ከ physical ፀጉር ይልቅ ይሄ የማንነት ፀጉርን እንዳስብ ስላደረከኝ አመሰግናለሁ። የመጀመሪያ ጥያቄ በዚህ አይነት መልስ ቢመለስ ምን ይመስልሃል? የሁለተኛው ጥያቄ፣ በፊት ፖሊስና ህብረተሰብ ላይ አይህ ነበር፣ እንዲሁ ስለምንድን ነው አስታውሰኝ። አይ ነበር እንዲሁ ስለምንድን ነው አስታውሰኝ ይላል። በፊት በፖሊስና ህብረተሰብ ፕሮግራም ላይ በተለይ ትንቅንቅ የሚል አንድ የቴሌቪዥን ድራማ ነበር። ትንቅንቅ የቴሌቪዥን ድራማ በኢትዮጵያ ተከታታይ ድራማዎች ተርታ ምናልባት የመጀመሪያው ብዬ አስባለሁ። ያው የመጀመሪያ ለማለት ጥናት ማድረግ ያስፈልጋል። ተጠንቶም ነው የመጀመሪያ ማለት የሚቻለውና በጥናት የተደገፈ ስላልሆነ ለኔ ብዬ ባስበው ወይንም ባወራው ጥሩ ስለሆነ በእኔ የመጀመሪያው የሚመስለኝ ትንቅንቅ ድራማ ነው። ዘክዝኬ ዘክዝኬ የሚል ምናልባት ብዙዎቹ ሊያስታውሱት ይችላሉ። ለእኛም ትልቁ ታሪካችን ስለሆነና በዛ ድራማ ላይ አዘጋጅና ተዋናይ ሆኜ የተሳተፍኩበት፣ ከጓደኞቼ ጋር ከሰራናቸው ትልልቅ ስራዎች መካከል በጉልህ የሚጠቀስ፣ እንደገና ተዋናዩም አዘጋጁም ደራሲውም ሳንቲም ሳይከፈለን በሙያ ፍቅር በደስታ የሰራንበት፣ ከፖሊስ እና ህብረተሰብ የቴሌቪዥን ፕሮግራም ጋር ኢትዮጵያ ቴሌቪዥን በመተባበር የሰራው የቴሌቪዥን ፕሮግራም ነውና በጣም ትልቅ ታሪክ ነው። Edit አድርገን ጨርሰን ትዝ ይለኛል ከጓደኛዬ ከደራሲው ኤልያስ ተስፋዬ ጋር edit ለማድረግ እንገባለን ኢትዮጵያ ቴሌቪዥን እና edit የምንገባው ዜና የምሽት ዜና ተቀርጾ እንዳለቀ ነው። እኛ edit አድርገን ስንጨርስ almost ወደ 3:30 ይሆናል። 3:30 ላይ ኢትዮጵያ ቴሌቪዥን edit አድርገን ጨርሰን ስንወጣ ምናልባት የትራንስፖርት ላይኖረን ይችላል። እሱ ወደ ንፋስ ስልክ ነው ሰፈሩ፣ እኔ ወደ አዲሱ ገበያ ነበር ሰፈሬ የነበረውና ቻው ተባብለን እኔ ዳገቱን እሱ ቁልቁለቱን በእግራችን ወደ ቤታችን የምንሄድበት ጊዜ ነበርና ያ ጊዜ እጅግ የሚገርም passion የነበረን፣ ትልቅ ጉልበት የነበረን ጊዜ ነው። ስላስታወስከኝ አመሰግናለሁ። ጠያቂ ወይንም ጠያቂ ሴቱኝ ወንድቱኝ አያስታውቅም። የሚያምር ጊዜ ነበረ ያ ጊዜ እና በፖሊስና ሕብረተሰብ ፕሮግራም ላይ የምገኘው በዛ ምክንያት ነበር ለማለት ነው። አመሰግናለሁ። ያ ብሩህና አስተዋይ ወንድ ልጅህ ምን ደረጃ ላይ ደረሰ? Okay፣ የመጀመሪያ ልጄ ነው። I think ወንድ ልጅህ ስባል የአራት ልጆች አባት ነኝ። ሶስቱ ሴቶች ናቸው። የመጀመሪያው ልጄ ነው ሱስንዮስ ካሌብ። ሱስንዮስ 17 ዓመቱ ነው አሁን። የ11ኛ ክፍል ተማሪ ነው። አቡነ ጎርጎርዮስ ትምህርት ቤት ነው የሚማረው። አስተዋይ ልጅ ነው። በጣም የሚገርም ልጅ ነው ሱስንዮስ። ስለ ሱስንዮስ ሳወራ ስም አወጣጡ ነው ቀድሞ የሚመጣው ወደ እኔ። ሱስንዮስ ገና የ3 ወር እርጉዝ ሆና ባለቤቴ በእናቱ ማህፀን እያለ ጊዜው የጥምቀት ጊዜ ነበር። እሱ 3 ወር ሆኖ የ3 ወር ጨቅላ ሆኖ በማህፀን ውስጥ እያለ ማለት ነውና አዲሱ ገበያ ነበር ሰፈራችን። ቅድም እንዳልኩት የእግዚአብሔር አብና የቅዱስ ሚካኤል ታቦት በበራችን ላይ ያልፋል። ቅዳሜ ቀን ነው ያ ቀን ትዝ ይለኛል። እና በበራችን ላይ ታቦት የሚያልፍበት ቀን ነው ቅዳሜ ቀን። የዛለት ማታ ላይ እኩለ ሌሊት ከሌሊቱ 9 ሰዓት ማለት ነው ህልም አየሁኝ። ህልሙ ይሄ ገነት ብለን የምናስበው አይነት ቦታ ነው። Imagine እናደርጋለን መቼም ሁላችንም። እና ያ ገነት የሚመስል ቦታ ላይ የተለያየ colorful የሆኑ ዛፎች አሉ። ልክ በጋ ላይ ማነው ክረምት ላይ ወንዝ ሆኖ በጋ ላይ የደረቀ አሸዋ መንገድ የሚመስል አለና በዛ በመንገዱ ሁለት ፈረሶች በፈረሱ ላይ የተቀመጡ ሰዎች እየጋለቡ ይመጣሉ። እና ካጠገቤ ሲወርዱ አንዱ በጥቁር ፈረስ ነው፣ አንዱ ቀይ ፈረስ ነውና ልክ እኔ ጋር ሲደርሱ ፈረሶቹን አቁመው ወርደው ወንድ ልጅ ትወልዳለህ፣ ስሙን ሱስንዮስ በለው ይሉኛል። እና ያንን ብለው ፈረሶቻቸው ላይ ተሳፍረው እንደገና ሮጠው ይሄዳሉ። ከዛ ብንን አልኩኝ። ሰዓቴን ሳየው 9 ሰዓት ይላል። መጽሐፍ ቅዱስ አወጣውና ሱስንዮስ የሚል ስም ባገላብጥ ከየት አባቴ ላምጣ አጣሁኝ። እና በንጋታው እሁድ ነው። ያንን ስም በመፈለግ ብዙ ቆየው፣ ላገኝ አልቻልኩኝም። ጣይቱ የሚባል ቲያትር አዲስ አበባ ማዘጋጃ ቤት ይታይ ነበርና ገባሁኝ። ተራኪውን ገጸ ባህሪ የሚጫወተው ፈለቀ አበበ ነበርና የጣይቱን የዘር ሐረግ ሲያወራ ጣይቱ ከነገስታት አባቶቿ ከነአፄ ሱስንዮስ ብሎ ሲጀምር ሱስንዮስ የሚለውን ስም እዛ ሰማሁኝ። በኢትዮጵያ ታሪክ ውስጥ ንጉስ ሱስንዮስ እንደነበረ ምናምን እርስት አድርጌዋለሁኝና በቃ ጌትነት ነው ይሄን ስም ያውቃል ብዬ አስቤ እሱን ለመጠየቅ ከቲያትሮ በኋላ ስዘጋጅ ስወጣ ትዝ ሲለኝ ዲያቆን ብርሃኑ አድማስ ጋር ደወልኩለት እና እሱ 5 ኪሎ ነኝ እና ሲለኝ እዛ ሄድኩኝ። ስምንተኛ ክፍል የተማርከው ታሪክ ነው፣ እንዴት ረሳኸው ምናምን አለኝ። ስለ ህልሜ ነገርኩት። ነገረኝ ብዙ ነገር። ክርስትና እንዴት ጀመርክ አይደለም እንዴት ጨረስክ ነው። አፄ ሱስንዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ እጅግ በጣም ትልቅ ታሪክ ያለው አባት ነው። በተለይ በነገስታት ታሪክ ውስጥ በስጋ ሕይወት ልንበድል እንችላለን፣ ብዙ ነገር ልንሰራ እንችላለን። ነገር ግን ንስሐ ገብተው መልኩሰው ንግስናቸውን ለልጆቻቸው ሰጥተው ከአለፉ አባቶች መካከል አፄ ካሌብና አፄ ሱስንዮስ ናቸው ብሎ ይነግረኛል። በኋላ ላይ 6 ወር ሆነ፣ በሕክምና ወንድ መሆኑን አወቅን። ሲወለድም ሱስንዮስ ካሌብ ሆነ እና የመጀመሪያ ልጄ ሱስንዮስ ካሌብ እውነትም ብሩህ ነው። እግዚአብሔር አምላክ ብሩህ አእምሮ ያለው ለቤተሰቦቹ፣ ለሀገሩ፣ ለዓለም የሚጠቅም ዜጋ እንዲያደርገው የኔ አባቱ ምኞትም ጸሎትም ነው። እናንተም ጸልዩለት። አመሰግናለሁ። በቅርቡ በአንድ መድረክ ላይ ኢትዮጵያ አመስግና ስናይ ደስ አለን። ምንድን ነው እሱ? ያ በኢትዮጵያ ታሪክ ቀዳማዊ ኃይለሥላሴ ሽልማት የሚባል ነበረ። ሽልማት ሀገር ነች የምትሸልመው። ብዙ ሀገራት ዜጎቻቸውን ይሸልማሉ። በስራቸው፣ ባደረጉት አበርክቶት በተለያየ መልኩ ሽልማት ይሰጣል እና እኛም ሀገር በቀዳማዊ ኃይለሥላሴ ጊዜ ነበር። ምናልባት ሽልማቱ አንዴ ሁለቴ እንደተደረገ ይቋረጣል። ያ ተቋርጦ ረጅም ጊዜ ቆይቶ ነበር እና ሽልማትን በርካታ ተነሳሽነት ያላቸው ግለሰቦች ሽልማት እያዘጋጁ በተለያዩ ሙያዎች ሽልማት ያደርጋሉ። እንደ ሀገርም በመሀል የተወሰነ ጊዜ ነበር አስታውሳለሁ፣ ሽልማት ተደርጓል እና ያንን የኢትዮጵያ የኢፌዴሪ ባህልና ስፖርት ሚኒስቴር ያን ሽልማት እንደ አዲስ ክብር ለጥበብ ብሎ ጀመረ ማለት ነው። በዚህ ከጀመረ ነው አራተኛው ጊዜ ነው አሁን የአራተኛው ሽልማት የተደረገው። በጣም ታላላቅ የጥበብ ሰዎች ሽልማት ተሰጥቷቸዋል። አገራቸው ልታመሰግናቸው የሚገባ ትልቅ አበርክቶ ያላቸው በተለይ ለኪነ ጥበቡ ዘርፍ ትልቅ ስራ የሰሩ ሰዎች ተሸልመዋል እና እኔም እንግዲህ እድሉ ደርሶኝ ሀገሬ በኪነ ጥበብ ዘርፍ በተለይ በቲያትር ዘርፍ አበርክተሃል ብላ ሸልማኛለች። ለዚህም ታላቅ ክብር ተሰምቶኛል። እግዚአብሔር ይመስገን። ያከበሩኝ ሁሉ ይክበሩ። አመሰግናለሁ። እና በቲያትር ዘርፍ ነው የተሸለምኩት። ኃላፊነት የወሰዳችሁበት ማህበር ምን ላይ እየተንቀሳቀሰ ነው? I think ኃላፊነት የወሰድንበት ማህበር እንደ ማህበር የኢትዮጵያ የቲያትር ባለሙያዎች ማህበር ነው። የኢትዮጵያ የቲያትር ባለሙያዎች ማህበር በ1950ዎቹ አካባቢ የተመሰረቱ ማህበራት ናቸው። የኢትዮጵያ የቲያትር ባለሙያዎች ማህበር፣ የኢትዮጵያ ደራሲያን ማህበር፣ የኢትዮጵያ ሰዓሊያን ማህበርና የኢትዮጵያ ሙዚቀኞች ማህበር እርግጠኛ ከሆንኩኝ እነዚህ ማህበራት ነባር ማህበራት ናቸው። አሁን ግን ከነሱ በኋላ በርካታ ማህበር በተለይ የፊልም ሆኖ አንድ ሁለት ሶስት ማህበራት በእደ ጥበብ፣ በፋሽን፣ በተለያዩ almost ወደ 17 አካባቢ ማውቃቸው ማህበራት ተመስርተዋል እና ከዛ መሀል አንዱ የኢትዮጵያ የቲያትር ባለሙያዎች ማህበር ነው። ከተመሰረተ ይህን ያህል ጊዜ አስቆይቷል ማለት ቆይቷል። በርካታ ስራዎችን ሰርቷል። እንግዲህ በዚህ ማህበር ውስጥ በርካታ process council ማለት የሚመሩ ማህበሩን የሚመሩ ሰዎች መጥተው ሄደዋል። አሁን ላይ እኔና ጓደኞቼ እየመራን ያለ ነው። እግዚአብሔር በፈቀደ የምንችለውን ያህል እየተንቀሳቀስን ነው። ሙያችንን ለማስከበር የተቋቋመበትንም ዓላማ ከግብ ለማድረስ የምንችለውን ያህል እየጣርን ነው። I think ማህበር ስትሉኝ ጥያቄ ይሄን ያልከኝ ስለመሰለኝ ነውና እየተንቀሳቀስን ነው ከእግዚአብሔር ጋር። አመሰግናለሁ። ስንት ኮፍያና መነጽር እንደውም ቀበቶ አለህ የሚለው እውነት ለመናገር በተለይ ኮፍያ ስንት ኮፍያ እንዳለኝ አላውቅም። በርካታ ኮፍያ አለኝ። በጣም ወዳጆቼ የኮፍያ ስጦታ ነው በአብዛኛው የሚሰጡኝ እኔ ከምገዛቸው ኮፍያዎች በተጨማሪ ማለት ነው። እና ይህን ካደረግኩት ኮፍያ ጨምሮ በርካታ ኮፍያዎች አሉኝ። ደስ ይለኛል ኮፍያ፣ መላጣም ስለሆንኩኝ ፀሐይ እንዳይመታኝ ኮፍያ እጠቀማለሁ። መነጽር ብዙ መነጽር አልጠቀምም። አንድ የንባብ መነጽር አለኝ እና የፀሐይ መነጽር ግፋ ቢል 3 4 መነጽር ቢኖረኝ ነው። እንደገና ይወስዱብኛል ሰዎችም መኪና ውስጥ ምናምን ሳስቀምጥ በዛው ሊወስዱት ይችላሉና እንደዛ አካባቢ ይኖረኛል ብዬ አስባለሁ። ቀበቶም ቁጥሩን አላውቀውም ስንት ቀበቶ እንዳለኝ ብቻ ያገኘሁትን ማድረግ እወዳለሁኝ። ቁጥሮችን በትክክል መናገር ስላልቻልኩ ይቅርታ። ያበደርኩትን 20 ብሬን ይመልስልኝ፣ ይሄን ብትጠይቁልኝ።
ይሄኛው አበዳሪ በእውነት መቼና እንዴት እንዳበደረኝ ቢያስታውሰኝ እኔ መልስለታለሁ። እውነት ለመናገር ብድር በማበደርም በመበደርም ብዙ ጎበዝ አይደለሁኝም። ከማበደር ብሰጥ ነው የሚሻለኝ ካለኝ ማለት ነው። እና የተረሳ 20 ብርህን እባክህ እናና ውሰድ እሺ። እባክህ በፈጠረ በዚህ በሚያምረው ድምፅህ ዘምርና አሳየን please ይላል። እውነት ለመናገር ዝማሬም ዘፈንም በቃ እንደዚህ ማንጎራጎርም በሚባል ደረጃ ዘማሪው ሲዘምር ተከትሎ መዘመር ወይንም ዘፋኙ ሲዘፍን ተከትሎ ከመዝፈን ውጭ በራሴ አንድ አንድ ስንኝ መሄድ አልችልም። እውነት ለመናገር ዘፈን ሰው ግጥሙን ይዞ ዜማውን ተከትሎ በደንብ ሲል ሳይ ይገርመኛል። በእርግጥ talent ነው። እኔ የተሰጠኝ ስጦታ አለ፣ እነዛም ሰዎች የተሰጣቸው ስጦታዎች አሉና ተሰጥኦ ቢኖረኝ በተለይ እግዚአብሔርን ዘምሬ ባመሰግን፣ ጻድቃን ሰማዕታትን ዘምሬ ባመሰግን ደስ ይለኛል። ነገር ግን በግጥም፣ በአጫጭር ድራማዎች፣ በተለያዩ እግዚአብሔር በፈቀደልኝ ለማገልገል እሞክራለሁ። እያገለገልኩም ነው ያለሁትና ብዘምር ብችልበት ደስ ይለኛል። ከተለማመድኩና ከቻልኩበት ዘምሬ ያሳያለሁኝ። ይሄው ነው እንግዲህ። ዋሽተህ ታውቃለህ? በጣም በጣም እንዋሻለን። ይህ እውነት የመናገር ሞራል ወይንም ያደግንበት አስተዳደግ ነው እውነት እንድንናገር የሚያደርገን። እንናገራለንም እንላለን በድፍረት እውነተኛ ነኝ ምናምን እንላለን። ነገር ግን እኔ እውነት እናገራለሁ ከምል ዕዳዬን ለማቅለል እዋሻለሁ ብል ይሻለኛል። በተለይ ሁልጊዜ ውስጤን የሚሞግተኝ ነገር አለ። ስለ ምንድን ነው የሚባለው? አስራት፣ ስለ አስራት እንግዲህ አስራት ነው ለሁላችን የምንግባባበት ቋንቋ ይመስለኛል። አስራት ማለት ከምናገኘው ገንዘብ 10%ቱን መስጠት ማለት ነው። ይሄ 10% ማለት የኛ ገንዘብ አይደለም። እውነት ለመናገር ይሄ የእግዚአብሔር ገንዘብ ነው፣ አስራታችን ማለት ነው። እና በአስራት ደረጃ ከእግዚአብሔር የምንሰርቀውን ከእግዚአብሔር የምንዋሸውን ገንዘብ ባሰብኩ ቁጥር ኃጢአቴ ምን ያህል የገዘፈ ፍጡር እንደሆነ ነው ሁሌ ማስበው። ሁሌ ባገኘው ልክ እሰጣለሁ ብዬ አስቀምጥና አስቀምጬ ከዛ ካስቀመጥኩት ላይ የሆነ ነገር ሲገጥመኝ አድርጌ እጠቀማለሁ። ስንት እንደተጠቀምኩ ስንት እንትን እንዳልኩ ይጠፋብኛል። ከዛ ያለ ማስተካከል ስቃይን እበላለሁኝ። እርግጠኛ ነኝ እኔ ሞላሁ ብዬ ነው እንትን ምለው፣ ያጎደልኩትን ሞላሁ ብዬ ነው የምሰጠው። በእርግጠኛነት ግን እንዳጎደልኩ ነው ነፍሴ የምታውቀውና ሁልጊዜ የውሸታምነት፣ የሌባነት፣ የወንጀለኛነት ስሜት ይሰማኛል። ይህን ስሜት የእውነት ወደዋለሁኝ። ለምን አልሰረኩም ብዬ ብል በደሌ አያኖረኝም እዚች ምድር ላይ። በደሌን ማወቄ፣ መዋሸቴን ማወቄ፣ ሌባነቴን፣ ቀጣፊነቴን ማወቄ ነው እያኖረኝ ያለው ብዬ ማስበውና እግዚአብሔር በሰጠኝ ልክ የእሱን ገንዘብ እየሰረኩ ነው፣ የእሱን ሀቅ እየዋሸው ነው ያለሁትና በተለይ በዚህ በአስራት ላይ ማደርጋቸው ውሸቶችና ማደርጋቸው ዝርፊያዎች እግዚአብሔር አምላክ በደሌን አስቦ ይቅር እንዲለኝ ማጸናለሁና እርግጠኛ ነኝ ዋሻለሁኝ። ከዚህ ውሸት እግዚአብሔር አምላክ ይጠብቀን ሁላችን። ፊልሞች ላይ ብዙ ጊዜ አይተውንም፣ አይሳተፍም ለምን ይላል። ሊያልቅ ሶስተኛ የቀረው ጥያቄ ማለት ነው። የኢትዮጵያ ቪዲዮ ፊልሞች ከጀመሩ ከመጀመሪያዎቹ ጀምሮ በርካታ ፊልሞች ላይ ተሳትፌያለሁ ብዬ አስባለሁኝ። እነ ማን ያውጣው የመጀመሪያ ፊልሜ ሁለቱ የሚባል ነው። ሰለሞን አስመላሽ የሚባል ባለሙያ ያዘጋጀው የመጀመሪያ ሁለቱ የሚል ፊልም ነው፣ በቪዲዮ ፊልም የመጣሁት። ከዛ ማን ያውጣው የሚባል horror ፊልም እኛው ራሳችን produce ያደረግነው፣ ድማሚት ምናምን እያለ ከ20 በላይ ፊልሞች ላይ ተጫውቻለሁኝ። ከ20ዎቹ ውስጥ ሁለቱን produce አድርጌያለሁ፣ አዘጋጅቻለሁም። ይህ ጥያቄ እንዳነሳው መንሱት የሚባል በእሽካ ፊልም ፕሮዳክሽን የተዘጋጀ አንድ ፊልም ነበር፣ ከነ አዚዛ ከነ ሚኪ ጋር የተጫወትኩት ፊልም። ከሱ ፊልም በኋላ እውነት ለመናገር ፊልም አልተጫወትኩኝም። እኔም produce አላደረግኩም፣ አላዘጋጀውም፣ አልተወንኩኝም። አጋጣሚ ሌሎችም ባለሙያዎች አልጋበዙኝም። የፊልሙ ኢንዱስትሪ በጣም ቀዝቅዞ ነበርና እኔም focus ማደርገው ወደ ቲያትር መድረክ ስለሆነ ብዙ እንትን አላልኩምና ብዙ ጥያቄዎች ተጠይቄያለሁ በዚህ ጉዳይ። ለመስራት ፈቃደኛ ነኝ። የሚሰራ ሰው ከመጣና የምወደው script ከሆነ ለመስራት ፈቃደኛ ነኝ። ነገር ግን በተለያዩ አጋጣሚዎች ወይም አለመገጣጠም አልሰራሁም። እሰራለሁኝ። እንትኑን ጠልቼው አይደለም፣ ግን አጋጣሚ ስላልተመቻቸ ነው። ብሰራ ደስ ይለኛል ለማለት ነው። የኢትዮጵያ ልጆች ቴሌቪዥን ያንተ ነው እንዴ? Okay። ይህን ጥያቄ ብዙ ሰው ነው የሚጠይቀኝ እና አንዳንድ የሚያውቁኝም ሰው፣ በቅርብ የሚያቀኝም ሰው ፕሮግራምን እየተከታተልን ይሉኛል። ከኢትዮጵያ ቴሌቪዥን፣ የኢትዮጵያ ቴሌቪዥን ማለት ኢትዮጲስ የልጆች ጊዜ የነ ቢኒያም ከበደ የነ ኪኪ production ነው፣ የነሱ እንትን ነው እና ድምፄ ከቢኒ ድምፅ ጋር ይመሳሰላል ይመስለኛል እና እሱም ይለኛል፣ እኔ የሰራኋቸውን ስራዎች አንተ ነህ ይሉኛል ይለኛል እሱም። እኔም በብዛት በብዛት የቢኒን ስራዎች እኔ እንደምሰራው አድርገው የሚያስቡ አሉና I think የድምጻችን መመሳሰል ነው። የኢትዮጵያ ልጆች የቴሌቪዥን የኔ አይደለም፣ የነ ቢኒና የነ ኪኪ የልጆች ፕሮግራም ነው። በጣም ተወዳጅ፣ በጣም የምወደው፣ እኔም ልጆቼን እንዲያዩ የምፈቅደው የቴሌቪዥን ፕሮግራም ነውና ተወዳጅ ቴሌቪዥን ፕሮግራም ነው፣ የጓደኞቼ ነው። የመጨረሻው ጥያቄ፣ አንተ ግን መቼ ነው የምታረጀው? ይላል የመጨረሻው ጥያቄ ማለት ነው። እውነት ለመናገር እርጅና በጣም ጸጋ ከምለው አንዱ ነውና አሁን ጎልማሳ ነኝ እኔ። በዘንድሮ 50 ዓመቴ ነው። 50 ዓመት አንድ ማስታወቂያ አለ፣ የመድህን ማስታወቂያ ነው መሰለኝ። 50 ዓመት ብዙ ነው ይለዋል አባትየው። 50 ዓመቴ ነው ሲለው ልጁ ማለት ነው። 50 ዓመት ብዙ ነው፣ እኔ ግን እደርሳለሁ ይላል። እውነት 50 ዓመት ልጅ ሆኜ ሳስበው በጣም ትልቅ እድሜ ነው እና ዛሬ ላይ ሆኜ ሳስበው ግን ልቤ ውስጥ ያለው የጉርምስና መንፈስ ነው። ልቤ ውስጥ ያለው ገና ይሄ ልጆች ሆነን ወጣቶች ሆነን ያለን energy ስሜት ነው እና እርጅና የቱ ጋር እንደሚጀምር እኔም ራሴ አላውቀውም። Physically ይሁን በሞራል ይሁን በምን እንደሚጀምር ሽምግልና አይገባኝም። ሽማግሌ ነፍስ እንዲኖረኝ ግን እመኛለሁኝ። ሽማግሌ ነፍስ ማለት የሰከነ፣ አምላኩን የሚፈራ፣ ፈሪሃ እግዚአብሔር ያለው፣ ለሰዎች የሚያስብ፣ ከኔ ይልቅ ለሌሎች የሚል ነፍስ ነው። የሸመገለ የሰከነ ፈጣሪውን የሚያውቅ ነፍስና ሽማግሌ ነፍስ እንድትኖረኝ እፈልጋለሁ። ሽማግሌ physical ግን እንዲኖረኝ ቶሎ አልፈልግም። ለምን? ብዙ ያልሰራኋቸው ስራዎች ስላሉ ማለት ነው። እና ጎልማሳ ነኝ፣ ቀላል ሰው አይደለም። የተወደዳችሁ ጠያቂዎቼ፣ እነሆ አንድ ሁለት ሶስት ብለን የመጨረሻዋ ጥያቄ ላይ ደርሰን የመጨረሻዋን ምላሽ መልሻለሁኝ። በጠየቃችሁኝ ጥያቄ በጣም ተደስቻለሁኝ። አዝናኝና ጥሩ ቆይታም እንዳደረግን አስባለሁኝ። መልካም ጊዜ ይግጠመን። አርትስ ቲቪ የሁልጊዜ ምርጫችሁ ይሁን።
አመሰግናለሁ።